ሰላም ጤና ይስጥልን ውድ የአዲስ ማለዳ ተከታታዮች፣ በዛሬው ቅኝታችን የ2016 ዓ.ም አጠቃላይ ፖለቲካዊ ሁነቶችና የሰላምና የደህንነት ጉዳዮች በኢትዮጵያ እንዴት አለፉ የሚለውን የሚቃኝ ይሆናል። እስከ ዝግጅታችን መቋጫ ድረስ አብራችሁን እንድትሆኑ ጋብዘናል። ሕግና ስርዓት ውሎ የጠፋበት፣ የጎበዝ አለቆች ሀገሪቱን የሞሉበት፣ ጦርነት ኢኮኖሚውን ያጎበጠበትና የሀገረ መንግስቱ ዋና መገለጫ ሆኖ የቀጠለበት፣ እገታ፣ መፈናቀልና ግድያ የሰርግ ተግባራት ሆኖ ያለፉበት ፈታኝ ዓመት ነበር 2016። በዚህ ሀገራዊ ምስቅልቅል ውስጥ ብዙዎች የሰላም ያለ ብለው መጮኻቸውን ቢቀጥሉም ሰሚ ጆሮ ማግኘት ናፍቋቸዋል። Elemental duty of the state ወይም ደግሞ ሀገርን በሕግና ስርዓት ትመራ ዘንድ የማድረግ አንደኛውና መሰረታዊ የሆነውን የግዴታ አልተወጣም በሚባልም መንግስት በብዙዎች እንዲነቀፍ አድርጎታል። ስለምን እንገደላለን? ስለምን እንታገታለን? ስለምንስ ወጥተን መግባት ተሳነን? የሚሉ ድምጾች አየሩን በሞሉባት ኢትዮጵያ መንግስትም ሆነ መሰል ግጭት አርቃቂና ጦርነት ጠማቂ አካላት ህብረተሰቡን ሊሰሙት አልወደዱም። ሀገር ሰላም ብለው ከትምህርት ገበታቸው ወደ ቤታቸው ሲመለሱ የነበሩ ተማሪዎች ደብዛቸው የጠፋበት፣ እናት ሳትፈልግ ከልጇ የተነጠለችበት፣ አባት ቤተሰቦቹን ጥሎ ሊገደል ግድ የሆነበት፣ መገደል፣ መታገትና መታፈን ግብር ሆኖ የቀጠለበት 2016 ይህን የተባለ የሰላም መፍትሄ ሳይበጅለት ለተረኛው ዓመት ዕዳን ሊያስረክብ የአንድ ቀን ዕድሜ ቀርቶታል። በዚህ ውስጥም በኢትዮጵያ በርካታ ዲፕሎማሲያዊ፣ ፖለቲካዊና ማህበራዊ ተስፋዎች በታዩበት ልክ አያሌ ደግሞ ብዙ ውጥረቶችና ፍትጊያዎችም ተከስቷል። ጠቅላይ ሚኒስትር አብይ ከ2015 ጀምሮ በጭምጭምታ ሲሰማ የነበረውን የኢትዮጵያ ወደ ቀይ ባህር የመጠጋትና የባህር በር የማግኘት ፍላጎት በይፋ የተናገሩት በጥቅምት መጀመሪያ በመንግስት የቴሌቪዥን ጣቢያዎች በተላለፈው ንግግራቸው ነበር። ስለ ቀይ ባህር በሰጡት ሰፊ ማብራሪያም ጠቅላይ ሚኒስትሩ የተቿቸውም የደገፏቸውም በርካቶች ነበሩ። አሁን የውስጥ አጀንዳንና የውስጥ ጦርነትን ለማስቆም እንደዚህ አይነት አንኳርና ጉልህ የሆነ የዲፕሎማሲ ጉዳይን በማንሳት ለፖለቲካ ትርፍ ማዋል የሚገባ ነው ወይ ብለው የጠየቁ እንዳሉ ሁኑ፣ ኢትዮጵያ ታሪካዊ ከሆነው የቀይ ባህር ወሰን በግዴታም ቢሆን ተነጥላለች፣ መልሳም የማግኘት ታሪካዊ መብቷን ማስከበር አለባት የሚሉ ድምጾችም ጎላ ብለው በዛኛው በኩል ተደምጠዋል። ይህንንም ታሳካ ዘንድ ኢትዮጵያና ከሶማሊያ ተነጥላ ነፃ ሀገርነቷን ያወጀችው ሶማሌላንድ ለአዲስ አበባ በአዲስ አበባ ወደብና የጦር ሰፈር የሚያስገኝ የመስማሚያ ወይም ደግሞ የመግባቢያ ስምምነት መፈራረማቸው ይፋ ሆነ። ታዲያ ይህ ስምምነት ከጀርባው ብዙ ስንክሳሮችን ይዞ የመጣም ሆኗል። ሶማሌላንድን እንደ ግዛቷ የምትቆጥራትና የግዛቷ አንዷ አካል እንደሆነችና የሉዓላዊነቷም አንዷ ቁልፍ ቦታ እንደሆነች የምትገልጸው ሶማሊያ ይህንን የራስ ገዟንና የኢትዮጵያን ስምምነት ለመቃወም ቀናት አልፈጀባትም። በመንግስት መገናኛ ብዙሃን ቀርበው ሙሴ ቢሂና ጠቅላይ ሚኒስትር አብይ አህመድ መፈራረማቸውን ያዩት የሞቃዲሾ ፖለቲከኞችም አይናቸውን ወደ ካይሮ ያዞሩ ዘንድ ተገደዱ። እነሱም ይህንን አድርገው አልቀሩም። ከካይሮ ጋር ወታደራዊና ሁለገብ ስምምነትን ተፈራረሙ። ጡዘቱ ከዚህ የሚጀምር ነው። ይህ መፈራረም በኢትዮጵያና በቀጠናው ላይ አጠቃላይ ስጋት ያመጣል ያለው የኢትዮጵያ መንግስትም ይህንን የሁለቱን ሀገራት ግንኙነት በጽኑ ተቃወመው። በእርግጥም የኢትዮጵያ ታሪካዊ ጠላትና የአባይ ወንዝን በብቸኝነት መገልገል ብሔራዊ መብቷ አድርጋ የምትቆጥረው ግብፅ ወደ ሶማሊያ መምጣት ምን አይነት አንድምታ ይኖረዋል የሚለው የብዙዎች መነጋገሪያ ጉዳይ የሆነው በዚህ ዓመት ነበር። በአንድ ወር ውስጥም ተግባራዊ ወደሚሆን ስምምነት ይቀየራል የተባለው የኢትዮጵያና ሶማሌላንድ ፊርማ 9 ወራትን ቢያስቆጥርም በጉዳዩ ላይም ይህ ነው የተባለ እድገትና ግልጽነት ባይታይም በእነዚህ ወራት ውስጥ የተከሰቱ ግጭቶች ግን ሁሉንም ነገር በጡዘት መልክ ያሳዩ ናቸው። የ2016 ሌላኛው አበይት ጉዳይ በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅና በክልሉ ያለው ጦርነት ነው። ባህር ዳርን ጨምሮ እንደ አዴትና ደብረ ማርቆስ ባሉ ከተሞችም በርካታ የጅምላ ግድያዎች፣ መዋከቦችና ያለ ፍርድ ትዕዛዝ የጅምላ እስሮች ተበራክቷል ያለው የኢትዮጵያ ሰብአዊ መብት ኮሚሽን ይህም ጉዳይ በአስቸኳይ ይቆም ዘንድ ያሳሰበው በ2016 ነው። በዚህ ሂደት ውስጥ የሚገደሉ ንጹሐን ሰዎች መገደላቸው እንዲያቆም፣ በክልሉ የሚገኙ ታጣቂ ቡድኖችም ከፌዴራል መንግስቱ ጋር ስምምነትን ይፈጽሙ ዘንድ ከማይክ ሀመር ጀምሮ በርካታ የዋሽንግተን ፖለቲከኞች ጥያቄን ሲያቀርቡም የተደመጠበት ዓመት ነበር። የኢትዮጵያ መንግስትና ታጣቂው የኦሮሞ ነጻነት ሰራዊት 2 ሳምንት ገደማ የፈጀውን ረጅም ድርድር ያካሄዱትም እየተጠናቀቀ ባለው በዚህ ዓመት ነበር። ግን ምንም እንኳን ውይይቱ ያለ ውጤት ቢጠናቀቅም በኦሮሚያ ክልል የወለጋና ሸዋ ዞኖች ውስጥ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ባለፉት 5 ዓመታት ውስጥ የትጥቅ ትግሉን በሚያከናወንበት ሰዓት ላይ ከመንግስት የጸጥታ ኃይሎች ጋር ተደጋጋሚ ውጊያዎችን አድርጓል። ይሁን እንጂ በድርድሩ መስማማት አልተቻለውም ተብሎ በፌዴራል መንግስቱ ባለስልጣናት የተወቀሰው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ የድርድሩ ዋነኛ ማጠንጠኛም ስልጣን ፍለጋ ነው ሲባልም ከርሟል። ይህ የመጀመሪያ ድርድር ያለ ስምምነት የተጠናቀቀ ቢሆንም በቀጣይስ ምን አይነት ጉዳዮች እነዚህ ድርድሮች ምንም አይነት ውጤትን ያላስከተሉ ቢሆንም በሚቀጥለው ዓመት ምንስ ይሆናል የሚለው በብዙዎች የሚጠበቅ ጉዳይ ነው። ህወሓትን ለሁለት የከፈለው ውዝግብ ከዛም ባለፈ እንደ አቶ በቴ ኡርጌሳና ደመቀ መኮንን ያሉ ፖለቲከኞችን የነጠቀ፣ በርካታ ሰላማዊ ሰዎችም ከቦታ ቦታ እንዳይንቀሳቀሱ የገደበ ግድያ፣ እገታና መሰል የመብት ጥሰቶችም ገቢራዊ ሲሆኑ የታዩበት 2016 ዓ.ም ብዙ ፖለቲካዊ ምስቅልቅሎሽን አሳይቶ አሳልፏል። በአንጻሩ አምስተኛው የውሃ ሙሌት በታላቁ የህዳሴ ግድብ ላይ የተከናወነበት ትልቅ ዓመት ነበር። ይህም በስኬት የሚነሳ ጉዳይ ተደርጎ የሚነገር ነው። ከዚህ ባለፈ ግን 2017 ያለፉትን የጥላቻና ያለመግባባት ርዕሶች ዘግቶ በአዲስና በሰለጠነ ዲሞክራሲያዊ የፖለቲካ ስምምነት ሁሉም አካላት ጉዳያቸውን በጠረጴዛ ዙሪያ የሚፈቱበት ይሆናል ወይስ በእልቂት አዙሪት ውስጥ አገሪቷን የምትቀጥል ያደርጋታል የሚለው የበርካቶች ጥያቄ ሆኖ አሁንም እንደቀጠለ ነው። ውድ የአዲስ ማለዳ ተከታታዮቻችን፣ ለዛሬው ዝግጅታችን በ2016 ዓ.ም የተከሰቱ አበይት የፖለቲካ ነጥቦችን የዳሰስንበት ፕሮግራማችን ይህንን ይመስል ነበር። ሰላምን ፈልገው ሰላምን ለሚሹ ሁላ ሰላም ሁሌም እንዲመጣላቸው ተመኘን። መልካም ጊዜ።